ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ሙሉ ሰላምና ሙሉ ጸጋ ለእናንተ ይሁን። ውድ የአባቴ ቅዱሳን ብሩካን በሙሉ በተለያየ ዓለም ክፍል እንዳሸዋ ተበትናችሁ ያላችሁት የአባቴ ብሩካን በያላችሁበት ቦታ የክርስቶስ ኢየሱስ ሰላም ይድረስላችሁ። እንዴት ናችሁ? እንደምን አላችሁት? እንዴትስ አመሻችሁት? እንዴትስ ቆያችሁት? ሁሉ ሰላም፣ ሁሉ መልካም ነው። የጌታ ስም ለዘላለም የተባረከና የተመሰገነ ይሁን። እኔ ጋር ሁሉም ሰላም፣ ሁሉ መልካም ሆኖልኛል። የእግዚአብሔር ስም ብሩክ ይሁን። ሁላችሁም በኢየሱስ ክርስቶስ ስም ተባረኩ። ከእናንተ ጋር የሚገኘው እኔ የታቸው አገልጋይ ትዕግስት ነኝ። የጽድቅ ፀሐይ ትወጣላችኋለች ከሚል ቤተ ክርስቲያን እነሆ በየሳምንት ዕለት ሮብ በምሽት ወደ እናንተ የሚተላለፈው የፈውስ ጸሎት ይዤላቸው መጥቻለሁ። ኢየሱስ ጌታ ነው። አሜን። ክብር ለጌታ ለኢየሱስ ክርስቶስ ብቻውን። ቃሉን ላከ፣ ፈወሳቸው፣ ከጥፋታቸውን አዳናቸው ተብሎ እንደተጻፈ እንደ ቃሉ መሰረት እግዚአብሔር አምላክ ቃሉን ልኮ እየፈወሰን፣ ቃሉን ልኮ እያጽናናን፣ ቃሉን ልኮ እያበረታን፣ ቃሉን ልኮ ከጥፋት መንገድ እየመለሰን፣ አሜን ወይስ ሃሌሉያ፣ ከጥፋት እያዳነን፣ ሃሌሉያ። የጌታ ስም ለዘላለም የተባረከ ይሁን። በመካከላችን ቃሉን እየላከን የነበረ እግዚአብሔር ይባረክ። አሁንም እግዚአብሔር አምላክ ለኔ ለእናንተ ቃል አለ። አሜን ወይስ ሃሌሉያ። የጌታ ስም ብሩክ ይሁን። ክብር ለጌታ ይሁን። መዝሙረኛው ዳዊት ላይ ምዕራፍ 25 ቁጥር 16 ላይ ሄደን ስንመለከት እንዲህ የሚል ቃል እናገኛለን። ኢየሱስ ጌታ ነው። እኔ ብቻዬንና ችግረኛ ኢየሱስ ያድናል። አሜን ወይስ ማነሽ ዛሬ እኔ ብቻዬ ነኝ፣ እኔ ችግረኛ ነኝ፣ እኔ በቃ መከራ ብቻ በዛብኝ፣ ችግር ብቻ በዛብኝ፣ ብቻዬ ነኝ፣ ደግሞ ማንም በዙሪያዬ ላይ የለም ብለሽ ብቻሽ የቀረሽ ብቻህ የቀረ የሚመስላቸው እና ማን ይሁኑ ዛሬ? ኢየሱስ ጌታ ነው። እግዚአብሔር ይደርስላችኋል። አይዛችሁ። አሜን ወይስ ሃሌሉያ። የጌታ ስም የተባረከ ይሁን። በኢየሱስም አነባለሁ ከቁጥር 16 እስከ 18 ያለውን አንብቤ እንዲሁ ደግሞ ወደ ታች ወረድ ብዬ በዚቹ ቃል መሰረት ደግሞ ወደ 22 ላይ ያለችው ቃል መሰረት ስለ እናንተ ጸልዬ እወጣለሁ። እናንተ ዛሬ ብዙዎቻቸው እኔ ችግረኛ ነኝ፣ እኔ በመከራ ውስጥ ነው ያለሁት፣ እኔ ደግሞ ብቻዬ ነኝ፣ የሚረዳኝ የለም፣ በዙሪያዬ ያሉ ጠላቶች ብቻ ሞልቷል፣ ጭንቀት ብቻ ሆኖብኛል፣ ኃጢአት ብዙ ነው እያላችሁ ብዙ ነገር በቃ በራሳቸው ላይ እየተናገራችሁ ያላችሁ በትካዜ ውስጥ የገባችሁ ሰዎች ኢየሱስ ጌታ ነው። ለእናንተ ዛሬ ጸልይላችኋለሁ። እግዚአብሔር መልካም ያደርግላችኋል። አሜን። ኢየሱስ ያድናል። ቃሉ እንዲህ ይላል፣ በጌታ ስም አነባለሁ። እኔ ብቸኛና ችግረኛ ነኝና ፊትን ወደ እኔ አድርግ ማረኝ። የልቤ ችግር ብዙ ነው። ኢየሱስ ጌታ ነው። የልቤ ችግር ብዙ ነው። እስኪ ዛሬም የልቤ ችግር ብዙ ነው የምትሉት እነማን ይሁኑ? እነማን ናቸው? ኢየሱስ ጌታ ነው። ከጭንቀት አውጣኝ ይላል ዳዊት ነው። እንግዲህ እዚህ ጋር ዳዊት ስለ ራሱ ነው እዚህ ጋር ሲጸልይ እንመለከታለን። ምን ብሎ እኔ አለ፣ እኔ ብቻዬና እንዲሁ ችግረኛ ነኝ፣ ፊትህን ወደ እኔ አድርግ ማረኝ፣ የልቤ ችግር ብዙ ነው አለ። የልቤ ችግር ብዙ ነው፣ ማንም ልረዳ አይችልም፣ አንተ ብቻ ነው የምትረዳኝ። ስለዚህ የልቤ ችግር ብዙ ነው፣ ጭንቀትም ከዚህ ጭንቀት ደግሞ አውጣኝ። ዛሬ ስንቶቻችሁ ናቸው ከዚህ ችግር ከዚህ ጭንቅ እግዚአብሔር አውጣኝ እያላችሁ ስለ ራሳቸውም ሆነ ስለ ቤተሰቦቻቸውም ሆነ ስለ ጓደኞቻቸውም ሆነ ስለ ስራ ሆነ ስለ ተለያዩ ነገሮች ላይ እየተጨናነቃችሁ በጭንቀት ላይ ተውጣችሁ ከዚህ ችግር አውጣኝ የምትሉ ሰዎች እነማን ይሁኑ? በጌታ በኢየሱስ ክርስቶስም እግዚአብሔር ከችግራቸው ውስጥ ያወጣችኋል። አሜን። እኔም ጸልይላችኋለሁ። እግዚአብሔር ከችግራቸው ውስጥ በኢየሱስ ስም ያወጣችኋል። ኢየሱስ ጌታ ነው። የልቤ ችግር ብዙ ነው፣ ከጭንቀቴ አውጣኝ፣ ድካሜና መከራዬ አለ። ኢየሱስ ጌታ ነው። ዳዊት እግዚአብሔር ምንድን አለ? ድካሜና መከራዬን ኃጢአትም ሁሉም ይቅር በለኝ ብሎ እግዚአብሔርን ለመነ። ኢየሱስ ጌታ ነው። አሁን በዚህን ሰዓት ሁላችሁም ከኔ ጋር ሆናችሁ ጌታ ሆይ እኔ ለብቻ ብቻዬ ነኝ፣ ችግረኛ ነኝ፣ ፊትን ወደ እኔ መልሰኝ። በችግር ውስጥ ያላችሁ፣ በመከራ ውስጥ ያላችሁ ወደ እግዚአብሔር ተመልከቱና ወደ እግዚአብሔር ጩሁ። እግዚአብሔር ጩኸታቸውን ይሰማል። የልባቸውን ችግር፣ የልባቸውን ሐዘን፣ የልባቸውን ነገር ልባቸውን ችግር ውስጥ አስገብቶ ያለው የልባቸው ችግር ብዙ የሆነው እንደ ዳዊት ለእናንተ ምን ይሁን? ጭንቀት የሆነባቸው ነገር ምን ይሁን? ይሄንን ሁሉም እግዚአብሔር ከእናንተ እንዲያነሳላቸው ድካሜና መከራዬን ድካሜና መከራዬን እኔ ያለሁበትን መከራ፣ እኔ ያለሁበትን ድካም ጌታ ሆይ አንተ ተመልከት፣ አንተ እይኝ በሉት። ኢየሱስ ጌታ ነው። እግዚአብሔር ወገኖቼ ያያቸዋል። አሜን። ኢየሱስ ጌታ ነው። ስራ አስጨንቋቸው፣ አሳሪዎች አስጨንቋቸው፣ በብዙ ጭንቀት ውስጥ ያላችሁ እግዚአብሔር አንተ እይኝ፣ ደክሜያለሁ እይኝ፣ መከራዬን እይኝ ብላችሁ ወደ እግዚአብሔር ጩሁ። ኢየሱስ ጌታ ነው። ኃጢአቴን ሁሉም ይቅር በለኝ። ኢየሱስ ጌታ ነው። ብዙዎቻቸው ምናልባት እያወቃችሁ በድፍረት ሳታውቁ በስህተት ያመጣችሁ ኃጢአት ሊሆን ይችላል። ነገር ውስጥ፣ ጭንቀት ውስጥ፣ ችግር ውስጥ ብዙ ልባቸው ውስጥ ጥያቄ እንዲሆን ያደረገው። ስለዚህ ወደ እግዚአብሔር ፊት ደግሞ ጌታ ሆይ ይቅር በለኝ፣ ማረኝ፣ ድካሜን ተመልከት አባዬ፣ እባክህ ጌታ ሆይ መከራዬን ተመልከት፣ ከዚህ ጭንቀት አውጠኝ ብላችሁ እያንዳንዳቸው ስለ ራሳቸው በዚሁ ቃል መሰረት በዳዊት ቦታ ላይ ራሳቸውን አስቀምጡና ጸልዩት በእግዚአብሔር ፊት። እግዚአብሔር ጸሎታቸውን ሰምቶ ይመልስላቸዋል። እኔ ደግሞ ወደ ታች ወርደን ቁጥር 22 ላይ ያለችው ቃል መሰረት ስለ እናንተ ስለ ሁላችሁም ጸልይላችኋለሁ። እንዲህ ይላል ዳዊት ስለ ራሱ ከጸለየ በኋላ፣ ስለ ራሱ ችግር ለእግዚአብሔር ከተነተነ ከነገረ በኋላ እንደገና ተመልሶ ደግሞ የእስራኤልን መከራ ጭምር ለእግዚአብሔር ነገረው። ኢየሱስ ጌታ ምን ብሎ? አቤቱ እስራኤልን ከመከራ ሁሉም አድነው። ኢየሱስ ጌታ ነው። ዛሬ እኔ እንዲህ ብዬ ጸልይላችኋለሁ። ኢየሱስ ጌታ ነው። ዛሬ በችግር ላይ ያላችሁ፣ ዛሬ በድካም ውስጥ ያላችሁ፣ ዛሬ በመከራ ውስጥ ያላችሁ፣ ዛሬ በችግር፣ ዛሬ በጭንቅ ውስጥ ያላችሁ እግዚአብሔር አምላክ ከጭንቅና ከመከራ እንዲያወጣላቸው፣ ጥያቄ የሆነባቸው ነገር እግዚአብሔር እንዲመልስላቸው አንድ 5 ደቂቃ፣ ደቂቃውን ሳላበዛ እጸልይላችኋለሁ። ኢየሱስ ጌታ ነው። በበሽታ የምትሰቃዩ በዘይትና በውሃ እጸልይላችኋለሁ። እኔ የምጸልየው ከእኔ ጋር ተስማምታችሁ ከአገልጋይ ትዕግስት ጋር ተስማምቻለሁ ብላችሁ በብርጭቆ የምትጠጡት ውሃ ይሁን፣ በሃይላንድ ውሃ ይሁን፣ በየትኛው ዘይት ይሁን ያለው አለ ይሄ ዘይት የምትሉትን ዘይት ወስዳችሁ እኔ ከጸለይኩ በኋላ በሚያማችሁበት ቦታ ትቀቡታላችሁ፣ ውሃውን ትጠጡታላችሁ፣ ጭንቅላታቸው ላይ በግንባራቸው ላይ ታፈሱታላችሁ። ከዛ በኋላ እግዚአብሔር አምላክ መልካም ነገር ያደርግላችኋል። አሜን። ኢየሱስ ጌታ ነው። ሃሌሉያ። ክብር ለጌታ ይሁን። እንጸልይ። ሁሉም የምትችልና ሁሉም የምታደርግ የሰራዊት ጌታ እግዚአብሔር አምላኬና አባቴ ሆይ በጌታ በኢየሱስ ክርስቶስም ስለዚች ሰዓትና ስለዚች ጊዜ አባት ሆይ አንተን እጅግ አድርገን እናመሰግናለን፣ እናከብራለን። ክብር በሰማይ ክብር በምድር ለአንተ ብቻ ይሁን። ማደሪያ መቅደሴ ዙፋኔ ለዘላለም ይባረክ። እግዚአብሔር አምላኬና አባቴ ሆይ ባመሰገንኩበት አንደበቴ በጌታ በኢየሱስ ክርስቶስም እግዚአብሔር በዚህ ቃል መሰረት እግዚአብሔር በዚህን ሰዓት እያንዳንዱ የራሱን ጥያቄ የራሱን ችግር ጌታ እግዚአብሔር በልባቸው ውስጥ ብዙ ሆኖ ተከማችቶ የተቀመጠውን ጥያቄያቸውን፣ መከራቸውን፣ ችግራቸውን፣ ድካማቸውን እግዚአብሔር ጭንቀታቸው ወደ አንተ ፊት ያቀርባሉ። በኢየሱስ ክርስቶስም እግዚአብሔር ዳዊት በጌታ በኢየሱስ ክርስቶስም እስራኤልን ከመከራ ሁሉም አድነው ብሎ እንደጸለየ እኔ ዛሬ እግዚአብሔር እንዲህ ብዬ አንተን እማጸናለሁ። በጌታ በኢየሱስ ክርስቶስም በተለያየ ዓለም ክፍል ላይ እንደ አሸዋ ተበትኖ ያሉ በኢየሱስ ክርስቶስም በአጠገባቸው እናት አባት የሉም፣ እህት ወንድም የሉም፣ ዘመድ አዝማድ የለም። ብቻ ሆኖ በምድር ባዳ ላይ በኢየሱስም በሰው ሀገር ላይ እየተሰቃዩ በብዙ መከራ በብዙ ችግር ግራ መጋባት ውስጥ ተስፋ መቁረጥ ውስጥ በኢየሱስ ክርስቶስም ስለ ራሳቸው ሆነ ስለ ቤተሰቦቻቸው ሆነ እግዚአብሔር እየተጨነቁ የልቤ ችግር የልቤ ጭንቅ ብዙ ነው እያሉ ወደ አንተ የሚደወሉ ወደ አንተ የሚጮሁትን እግዚአብሔር አንተ ጩኸታቸውን እንድትሰማ በኢየሱስ ክርስቶስም ካሉበት ችግር እንድታወጣቸው በኢየሱስም የታመሙትን እንድትፈውሳቸው ጥያቄ ያለባቸው ጥያቄ እንድትመልስላቸው በዚህን ሰዓት ቤተሰቦቻቸው ታሞ ከሆነ በእነሱ ጩኸት የተነሳ እግዚአብሔር እዛ ያሉበት ቦታ ፈውስ እንዲሆንላቸው ዘንድ በኢየሱስ ክርስቶስም አባቴና አምላኬ መቶ አለቃው በኢየሱስ ክርስቶስም የእሱ ልጅ ቤት ተኝቶ እያለ እሱ ግን ኢየሱስ ጋር መጥቶ ሃሌሉያ መምህር ሆይ ብላቴና በቤቴ ተኝቶ በበሽታ እየተሰቃየ ነው ብሎ በለመነው ሰዓት በመንገድ ላይ ነው የጠየቀው። ነገር ግን እግዚአብሔር ቦታው የማይገድብ ርዝመቱ የማይገድብ ሃሌሉያ ኢየሱስ ጌታ ነው። እንዳመንክ ይሁንልህ አለ። እንዳለው በዛች ሰዓት በኢየሱስም ለዛ ብላቴና ፈውስ እንደሆነለት ዛሬ በዚህን ሰዓት በኢየሱስ ክርስቶስም በብዙ መከራና በብዙ ጭንቅ በብዙ ችግር ላይ ላሉት እኔ በዚህ ቦታ ላይ ሆኜ ያንተን ቃል አባዬ አውጥቻለሁ። በኢየሱስ ስም ለቅዱሳን እግዚአብሔር ስምን ጠርቻለሁ።
ሃሌሉያ። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስም እያንዳንዳቸውን ከችግራቸው እንድታወጣላቸው ዘንድ በኢየሱስ ስም ጸለይኳቸው። አባቴና አምላክ በጭንቅ ውስጥ ያሉት ከጭንቅ አውጥተህ በኢየሱስ ክርስቶስም እግዚአብሔር አምላክና መልካም ቀን እንድታሳያቸው ዘንድ የደስታ ቀን እሰየው የሚሉበትን ቀን እንድታመጣላቸው ዘንድ በኢየሱስ ስም ጸለይኳቸው። በድካም ውስጥ ያሉ እነማን ናቸው? በመከራ ውስጥ ያሉ እነማን ናቸው? ይህንን መከራዬን አንተ ተመልከት እያሉ እንደ ዳዊት ወደ አንተ የሚጮሁ አባት ሆይ እነማን ናቸው? በኢየሱስ መከራቸውን አይተ ድካማቸውን አይተ አባትና አምላክ ሆይ ረፍት እንድትሆንላቸው ዘንድ መልስ እንድትሆንላቸው ዘንድ በኢየሱስ ስም ጸለይኳቸው። በኢየሱስ ስም ጸለይኳቸው። በዚህን ሰዓት በጌታ በኢየሱስ በኃጢአት ወድቆ በኃጢአት ምክንያት መከራ ውስጥ የገቡ ካሉ አባዬና አምላኬ ሆይ ኃጢአታቸውን፣ በደላቸውን፣ መተላለፋቸውን ይቅር ብለህ ከመከራቸው ከችግራቸው ነፃ እንድታወጣቸው በኢየሱስ ስም ጸለይኳቸው። ኃጢአት በደል ይቅር እንድትላቸው ምሕረት እንድታደርግላቸው በኢየሱስ ስም ጸለይኳቸው። እግዚአብሔር በዚህን ሰዓት የወደቁ ይነሱ፣ የተሳቱ ይመለሱ። በኢየሱስ ክርስቶስም ግራ የተጋቡ ቀኝ ይሁንላቸው፣ የታመሙ ይፈወሱ። በጌታ በኢየሱስ ክርስቶስም አባቴና አምላክ ሆይ መግቢያ መውጫ ያጡ በኢየሱስ ክርስቶስም በሮች ይከፈቱላቸው። በኢየሱስ ስም ይከፈቱላቸው። በኢየሱስ ስም ይከፈቱላቸው። እግዚአብሔር በሮቹን ከፍተህ ስለምትሰጣቸው አመሰግናለሁ። ክብርህን ጠቅልለህ አንተ ብቻ ውሰድ። ለታመሙት እግዚአብሔር በዚህ ዘይትና በዚህ ውሃ ላይ በጌታ በኢየሱስ ስም ስምህን እጠራለሁ። አባቴና አምላኬ ሆይ ይሄንን ዘይትና ይሄንን ውሃ እግዚአብሔር እህቶቼ በያዙት በእጃቸው ላይ ያለው፣ ወንድሞቼ በያዙት በእጃቸው ላይ ያሉ ውሃና ዘይት ላይ በጌታ በኢየሱስ ክርስቶስ ስም ስምህን እጠራለሁ። የልጅ የኢየሱስ ክርስቶስ ደም እግዚአብሔር ከኃጢአት ሁሉም ያነጻል ተብሎ እንደተጻፈ አባቴና አምላኬ ከኃጢአትንም ያንተ ደም ያነጻል፣ ከበሽታውም ደም ይፈወሳል። እግዚአብሔር በኢየሱስም ስለኛ ብለህ አንተ ቆስላል። ዛሬ በልዩ ልዩ ቁስል እየተሰቃዩ ያሉ እህቶቼ በናዝሬቱ በኢየሱስ ክርስቶስ ስም ይሄንን የያዙትን ዘይት ይሄንን የያዙትን ውሃ በጌታ በኢየሱስ ክርስቶስ ስም ፈውሻለሁ። በጌታ በኢየሱስ ክርስቶስ ስም ፈውሻለሁ። በጌታ በኢየሱስ ክርስቶስ ስም ፈውሻለሁ። አባቴና አምላኬ ሆይ ይሄንን የተፈወሰ ዘይትና ውሃ በተጠቀሙት ሰዓት ጀምሮ በኢየሱስም የበሽታ ምንጭ ጸጥ ረጭ እንድል በኢየሱስም ምንጩ እንዲደርቅ አባት ሆይ ጸለይኩኝ። የሚያማችሁበት ቦታ ከላይ ኢየሱስ ጌታ ነው። የውስጥ በሽታ ያለባችሁ ውሃም ጠጡ፣ እግዚአብሔር አምላክ ይፈውሳችኋል። የውጭ በሽታ በኢየሱስ ክርስቶስም ቆዳቸው ላይ የሚያሳክክ የሚያቃጥል ማንኛው ህመም ይሁን በየትኛው ቦታ ላይ ከጭንቅላታቸው እስከ እግር ጥፍራቸው ባለው ክፍል ላይ እናንተን የሚያማችሁን ክፍል እናንተ ታውቁታላችሁ። ወገብ የሚያማችሁ፣ እጅ የሚያማቸው፣ እግር የሚያማቸው፣ ጥርስ የሚያማቸው በጉንጫቸው ላይ ዘይትን ቀቡ። ኢየሱስ ጌታ ነው። የክርስቶስ ኢየሱስ ደም ከዚህ ዘይት ጋር ተቀላቅሏል። በኢየሱስ ክርስቶስ ስም የእግዚአብሔር እሳት በዚህ ውሃና በዚህ ዘይት ላይ በጌታ በኢየሱስ ስም ተላልፏል። በጌታ በኢየሱስ ስም ተላልፏል። በጌታ በኢየሱስ ስም ተላልፏል። ስለዚህ ይሄ መድኃኒት ይሆንልሻል። ኢየሱስ ጌታ ነው። በጌታ በኢየሱስ ክርስቶስ ስም የሚያሳክክላቸው ቦታ ላይ በጌታ በኢየሱስ ስም ዘይቱን ቀቡ። እግዚአብሔር አምላክ ፈውስ ይሆንላቸዋል። በውስጣቸው ላይ ሆነ ጮጋራ መስሎ ኮላሊት መስሎ በጌታ በኢየሱስ ጣፍ መስሎ ሆዳቸው ውስጥ እየተገላባበጠ በማህፀናቸው ውስጥ እያቃጠለ ለሚያስቸግራቸው ሁሉም ይሄንን ውሃ በጌታ በኢየሱስ ክርስቶስ ስም መድኃኒት አድርጌያቸዋለሁ። በኢየሱስ ስም መድኃኒት ይሁንላቸው። በኢየሱስ ስም መድኃኒት ይሁንላቸው። በኢየሱስ ስም መድኃኒት ይሁንላቸው። ኢየሱስ ጌታ ነው። አባቴና አምላኬ ሆይ ከዚች ከአጭሯ record አልፈ ህዝብን ስለምትዳስሳቸው፣ ስለምትፈውሳቸው፣ ስለምትረዳቸው፣ ከጭንቀታቸው፣ ከስቃያቸው፣ ከድካማቸው፣ ከመከራቸው ነፃ ስለምታወጣቸው አባት ሆይ ለእስራኤል ለቅዱሳን ሁሉም ይሄንን ለሰሙ አባ ጸልያቸዋለሁ። ስለምታደርግ አባ አንተን አመሰግናለሁ። ክብርህን ጠቅልለህ አንተ ብቻ ውሰድ። ከፍ ብለህ ታይ። ቀሪውን ሰዓት ጊዜ ሁሉ ተቆጣጠር። ክፉ ይመታ። ሁሉ ቻይ ነህ፣ ሁሉ ታደርግነ፣ ሁሉ እንደ በጎ ፍቃድ ይሁን። እንወድሃለን በልጅ በክርስቶስ ኢየሱስ ያው ድንቅ ስም ኢየሱስ ጌታ ነው።
ሃሌሉያ። የአባቴ ብሩካን እግዚአብሔር አምላክ በእርግጠኝነት በእምነት ተጠቀሙ። እግዚአብሔር ይፈውሳችኋል። ከመከራቸው እግዚአብሔር ነፃ ያውጣችኋል። ከድካማቸው እግዚአብሔር ያሳርፋችኋል። ጭንቅ የሆነባቸው ነገር እግዚአብሔር አምላክ ከላያቸው ላይ ያነሳል። አሜን። የብቸኝነት ዘመናቸውን እግዚአብሔር ያበቃቸዋል። ኢየሱስ ጌታ ነው። ተባረኩ። ወዳችኋለሁ። ለሌላው share ማድረግ እንዳትረሱ። እግዚአብሔር ከእናንተ ጋር ይሁን። ጸጋ ይብዛላችሁ። ወዳችኋለሁ። የጽድቅ ፀሐይ ትወጣላችኋለች የሚል ቤተክርስቲያን ኢትዮጵያ ምድራችን ላይ እየተሰራ ያለው ትንሽ ቪዲዮ ትላንት WhatsApp ላይ ለቅቄያቸው ነበረ። አሁን ከዚህ መጨረሻ ስልኬ እሺ ብሎ ከቻለኝ አንድ ላይ አድርጌ እለቅላችኋለሁ። ስልኬ ካልቻለ ደግሞ በሌላ ጊዜ የሚመጣውን ታዩታላችሁ ማለት ነው። እግዚአብሔር ይባርካችሁ። ተባረኩ። እንደገና በውስጥ መስመር እንድታማክሪኝ እንዲሁ እንድትጸልይኝ እፈልጋለሁ። እንዲሁም ደግሞ በ WhatsApp ላይ የእግዚአብሔርን ቃል በተከታትዬ መማር እፈልጋለሁ የምትሉት ስልክ ቁጥሬ በ YouTube channel screen ላይ አስቀምጥላችኋለሁ። መጣችሁ ማናገር ትችላላችሁ። ልዩ ልዩ ጥያቄ ያለባችሁ ማማከርም ትችላላችሁ። እግዚአብሔር አምላክ ክብሩን ጠቅልሎ ይውሰድ። የምክር ጸጋም እግዚአብሔር ሰጥቶኛል። ጌታ ይባርክ። ብዙዎቻችሁ እንደምታውቁ ነው። የማታውቁት በዚሁ ስልክ ቁጥር ላይ እኔን ማግኘት ትችላላችሁ። ወዳችኋለሁ። መልካም ጊዜ። ጌታ ከእናንተ ጋር ይሁን። ክፉ አይንካችሁ። ወዳችኋለሁ። ሻሎም። ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ሙሉ ሰላምና ሙሉ ጸጋ ለእናንተ ይሁን። ውድ የአባቴ ቅዱሳን ብሩካን በሙሉ።